ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ተወዳጁ ድምፃዊ ዳኘው ዓለም የሰሞኑን ሁኔታ የሚያስቃኝ ዘፈን ሊያወጣ መሆኑ ተሰማም። ዳኜ ለብልበውን ከዩቲዩብ ያወረደው በሙዚቃው የአቶ ተመስገን ጥሩነህና የአቶ አገኘው ተሻገር ስም በመኖሩ ነው። እነዚህ ሁለቱ ባለስልጣናት በህልውና ዘመቻው ላላቸው አስተዋጽኦ ለማነቃቃት ዳኜ አዚሞላቸው ነበር። ነገር ግን በሚወደውና በቅርብ ጓደኛው በአርበኛ ዘመነ ካሴ ላይ የብልጽግና አፋኝ ቡድን በመዝመቱ ዳኜ ተቆጥቶ ሙዚቃውን ከዩቲዩብ አውርዶታል። ለትርፍ አንጀቶች ቅጣት እንጂ ሙገሳ አይገባም ብሏል ዳኝም። ለብልበው ሙዚቃውን አስተካክሎ ከመስራት ባለፈም ህዝቡን የሚያነቃቃ ሙዚቃ እንደሚለቅ የሳተናው ምንጮች አረጋግጧል። የኢዜማ አባላት ለብልጽግና የሚሰራ ተፎካካሪ ፓርቲ መደገፍ የለበትም አሉ። በተፎካካሪ ስም ለብልጽግና የተሸጡና ገባሪ ፖለቲከኞች ወደፊት መምጣት የለባቸውም ያለው የኢዜማ ስራ አስፈጻሚ አባል አቶ ሀብታሙ ኪቴባ ኢዜማ የዜግነት ፖለቲካ አራማጅ ነኝ እያለም ከብሔር ድርጅቱ ከብልጽግና ጋር መጋባቱ ተገቢ አይደለም ብሏል። የፕሮፌሰር ብርሃኑ ነጋ ደጋፊዎች በኢዜማ ስም ብልጽግናን ሲደግፉም፣ የአቶ አንዱዓለም አራጌ ደጋፊዎች ደግሞ ከብልጽግና ጋር ያለውን ጥግት በሩቁ ብለዋል። አቶ ክቡር ገና አብንና ኢዜማን የማንነት ቀውስ እያጋጠማቸው ነው ብለዋል። አቶ ክቡር ገና በባለፈው ምርጫም ኢዜማን ወክለው ለአዲስ አበባ ምክር ቤት በእጩነት ተወዳዳሪ ነበሩ። ኢዜማና አብን ለርዕዮተ ዓለማቸው ግድ የላቸውም፣ ርዕዮተ ዓለም የላቸውም። የሚያስጨንቃቸው ነገር ቢኖር ለጥቅማቸው ሲሉ የመንግስት አካል ሆነው ራሳቸውን ኢፍትሐዊ በሆነ መንገድ ማሰለፍ ነው ሲሉ ታዋቂው የኢኮኖሚ ባለሙያም ክቡር ገና በማህበራዊ ትስስር ገጻቸው ከትበዋል። በጋምቤላ በተደረገው የተኩስ ልውውጥ ወደ 50 የሚደርሱ የጋነግና የኦነግ ታጣቂዎች ተገደሉ። ከመንግስት የጸጥታ ኃይሎች ደግሞ 11 ተገድለዋል። ቁጥሩ ከዚህ በላይ ከፍ እንደሚልም ተገምቷል። ጋምቤላ ከተማ ዛሬ ሙሉ በሙሉ ነፃ ሆናለች። የመንግስት የጸጥታ ኃይሎች ጫካ ላይ አሰሳ የጀመሩ ሲሆን የጋነግና የኦነግ ኃይሎች መፈርጠጣቸውም ታውቋል። ኦነግ በወለጋ ጥቃቱን ያጠናከረ ሲሆን የመንግስት ታጣቂም የመልስ ምት እየሰጠ ይገኛል። ባንኮች ከብሔርና ከሃይማኖት ተጽዕኖ ይላቀቁ ተባለም። ይህንን ያሉት የብሔራዊ ባንክ ገዥም ዶክተር ይናገር ደሴ ናቸው። የብሔር የሃይማኖትና የጎጠኝነት አዝማሚያም የባንክ ኢንዱስትሪውን እየጎዳው መሆኑን ተናግሯል። በሃይማኖት ስም ሂጅራና አሃዱ ባንክ እንደተመሰረቱ ሲታወቅ በብሔር የኦሮሚያና የአማራ ባንኮች በጉልህ ይጠቀሳሉ። የአማራ ባንክ ከነገ በኋላ ስራ ይጀምራል። በሀገሪቱ የብሔራዊ ባንክ አሰራር መሰረት ባንኮች በሃይማኖትም ሆነ በብሔር ስም እየተቋቋሙ ነውም ብሏል። በኢትዮጵያ በሃይማኖት ስም ፖለቲካ ፓርቲ ማቋቋም ባይቻልም ነጻነትና እኩልነት ለሙስሊም፣ እናት ፓርቲ ለኦርቶዶክስ ዝንባሌ ያላቸው ፓርቲዎች እንደሆኑም ይሰማል። ብልጽግና መንፈሱና አርማው ከፕሮቴስታንት ጋር የሚያያይዙትም አሉ። በብሔር ስምማ የፖለቲካ ፓርቲው ጉድ ነው። ይህ ሁሉ ባለበት በኢኮኖሚው ዘርፍም በጎጥ ወይም በአውራጃም በብሔር በሃይማኖት ባንክ መክፈት ተስፋፍቶ ቀጥሏል። ኢህአዲግ በሃይማኖት ስም ባንክ እንዳይቋቋም ቢታገልም ብልጽግና ግን ፈቅዷል። ሁሉን ነገር ልቅ ያደረገው ብልጽግናም ራሱ ፈቅዶ ባንኮች በብሔርና በሃይማኖት ማሰብ የለባቸውም መባሉ አነጋጋሪ ሆኗል። ባንኮች በብሔርና በሃይማኖት ብቻ ከተቋቋሙም ሀገራዊ የልማት ባንኮች ደንበኛ ይነጥፍባቸዋል የሚል ስጋትም አይሏል። ጋዜጠኛ ስታሊን ገብረስላሴ ከቲኤምኤች ራሱን አገለለም። ትግራይ ሚዲያ ሃውስ መሰነጣጠቅ ገጠመው። ጋዜጠኛ ስታሊን ገብረስላሴ ከዚህ በኋላ በሚዲያው አልሰራም ብሏል። ስታሊን ከሌሎች ብሔርና ሃይማኖት ጋር እያጣላን ነው በሚል ተገምግሟል። በማሽሟጠጥና በንቀት ፕሮግራም የሚሰራው ስታሊን ከሰሞኑ በአዲስ አበባ በተደረገው የቁርአን ውድድር ላይ አፍ ይዟል። አሁን የቁርአን ውድድር የሚያደርጉት ድሮ አስረን የገረፍናቸው ናቸውም ብሏል። በዚህም ንግግራቸው ህዝበ ሙስሊሙ ተቆጥቶ ሚዲያው ይቅርታ ጠይቋል። በሌላ በኩል እንደራደርና አንደራደር በሚለው ጉዳይ መከፋፈል ውስጥ ገብተዋል።
ኦነግ ጦር ወንጭ ከተማን መያዙን ገለጸም። ወንጭ ከአዲስ አበባ በ98 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ወንጭ የቱሪስት መናኸሪያ ስትሆን የወንጭ ሐይቅም በዙሪያዋ ይገኛል። ኦነግ በደንቢዶሎ፣ በወንጭም፣ በጋምቤላ ጦር ከፍቶ ሰንብቷል። መንግስት በተደጋጋሚ ኦነግ ተደምስሷል ሲል ነበር። ነገር ግን ባለፈው ጋምቤላን፣ ዛሬ ደግሞ ወንጭን ተቆጣጥሯል። በደንቢዶሎም እስረኛ አስለቅቋል። ትትና በላይ ከ25 ቀናት በኋላም ዛሬ ፍርድ ቤት ቀረበች። ትትና በጋይንት ማረሚያ ቤት የብቻዋ ታስራ እንደነበረም ተናግራለች። አጋቾች ሞራሌን ለመንካት ቢሞክሩም በቀላሉ ሞራሌ አይነካም ብላለች። አሁን ደግሞ ወደ ባህር ማዶ ዜናዎች ተሻግረናል። ሩሲያ ሁለት የአሜሪካ ወታደሮችን ማረከች። ሩሲያ ከዚህ ቀደምም ሁለት የእንግሊዝ ወታደሮችን ማርካለች። የተማረኩ የእንግሊዝ ወታደሮች ላይም የሞት ፍርድ ተበይኖባቸዋል። ይህም ተቀጣሪ ወታደሮችን አስደንግጧል። በዩክሬን ጦርነት ከ2000 በላይ ቅጥረኛ ሰራዊት ሩሲያ መግደሏን አስታውቃለች። ዩክሬንን እንደ ጦር ሜዳ በመጠቀም አሜሪካና ምዕራባውያን እየተረባረቡ ነው። ነገር ግን የሩሲያን የጦር ግስጋሴ ሊያስቆሙት አልቻሉም። ዛሬ የተሰማው ዜና ደግሞ ለአሜሪካ መርዶ ሆኗል። ሁለት ታዋቂ ወታደሮችን የሩሲያ ጦር ማርኳል። አሜሪካ ማንም አሜሪካዊ ወደ ዩክሬን እንዳይሄድ አሳስባለች። ሩሲያ በማረከቻቸው የአሜሪካ ወታደሮች ላይም የሞት ቅጣት ልትበይን ትችላለችም ተብሏል። ሩሲያ ቅጥረኛ ወታደር አልምርምም ብላለች። የኢትዮጵያ ወጣቶች በአዲስ አበባም ለሩሲያ ለመዋጋት ተሰልፈው እንደነበርም ይታወሳል። የኢትዮጵያ ወጣቶች በብዛት የፑቲን አድናቂና የሩሲያ ጦር አጋር ናቸው። ሩሲያ በኢትዮጵያ ላይ ማዕቀብ እንዳይጣል በመታገሏ በኢትዮጵያውያን ዘንድ ትወደዳለች። ሩሲያ የምዕራባውያንን የጦር መሳሪያም ገና ሳይገባ ሳይተኮስ በማውደም እና አሜሪካን አክስሯል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።